ኢትዮጵያ 1970 ላይ የሙዚቃ ታሪኳ የተሻለ ይሆን ዘንድ ተስፋን ጭምር ከኤልያስ መልካ ጋር ወለደች። ኤልያስ መልካ ልጅነቱን በተደነቀ የእግር ኳስ አጨዋወት እያሳለፈ ከጓደኞቹ ድጋፍና አድናቆት ይልቅ ስለ ቀጣይ ሕይወቱ መርህን ይዛ ቤት ውስጥ በነበረች ጊታር የተጀመረ የሙዚቃ ፍቅር ፍሬ አፍርቶ አሁን ስራዎቹ ሁሉም ልብ ውስጥ አሉ። በቤት ውስጥ በጊታር የተጀመረው የኤልያስ የሕይወት ጥሪ በያሬድ የሙዚቃ ትምህርት ቤት ታግዞ ሁሉም ሰው ይስማው የተሰኘውን የመሐሙድ አህመድ ዜማን ለመጀመሪያ ጊዜ አበረከተ።
ያንቺ መባል ይብቃኝ ከእንግዲህማ፣ አገሬ ወቅልኝ ሁሉም ይስማ።
ኤልያስ በሙያው ባለፈበት 19 ዓመታት ኢትዮጵያውያን ልብ ውስጥ ያሉ ከ40 በላይ አልበሞችን፣ ከ400 በላይ ዘፈኖችን አቀናብሯል። ለሕዝቡ ከሚወደዱና ተደጋግመው ከሚደመጡ ስለ ሀገር ከተሰሩ የህብረት ዝማሬዎች ውስጥም የኤልያስ መልካ ድንቅ ተሰጥኦ በትልቁ ይጠቀሳል። ሙዚቃ አቀናባሪ፣ ገጣሚ፣ የዜማ ደራሲና ጊታሪስት እንዲሁም ፒያኒስት ኤልያስ መልካ በኢትዮጵያ የሙዚቃ ታሪክ ውስጥ አይረሴ ታሪክን ጥሎ አልፏል። የግጥም ስራዎቹ ፍልስፍናን፣ ተስፋን፣ ፍቅርንና ቅንነትን የሚሰብኩ ስለመሆናቸው በቅርብ የሚያውቁትና ስራዎቹን የተቀበሉ ባለሙያዎች ደጋግመው ሲናገሩ ይደመጣል። ኤልያስ መልካ ለኢትዮጵያ የሙዚቃ ታሪክ መሻሻል የድርሻውን ተወጥቶ ሙያውንም ለተተኪዎቹ አደራ ሰጥቶ በ42 ዓመቱ ተሰናብቷል። የቀብር ስነ ስርዓቱም በጴጥሮስ ወጳውሎስ የሚፈጸም ሲሆን አስከሬኑ ሙዚቃን ካጠናበት ያሬድ ትምህርት ቤት ጀምሮ ሽኝት ይደረግለታል ተብሏል።